ወረህመቱላሂ ወበረካቱ። ውድ የናይል ፕሬስ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? ሁላችሁም በያላችሁበት ሰላማችሁ ብዝዝት ይበልልኝ። ይህ የናይል ፕሬስ ቻናል ሁላችሁም like፣ share፣ subscribe ማድረግ አትርሱ። ዛሬ ላይ ህወሓት ያወጣው መግለጫ አለ። ህወሓት ያወጣው መግለጫ ምንድን ነው? ህወሓት ምን እያለ ነው? ብዙ ጊዜ ጦርነቱ ሊያልቅና የእነሱ ፍጻሜ ሊደርስ ስል ሁሌም የሮሮ ድምፅ ወይንም ደግሞ ጦርነት በቃን እኛ ሰላም ነው የምንፈልገው የሚለውን ጨዋታ እየተጫወቱ ለሶስተኛ ጊዜ ነው ይህ ጦርነት የተነሳውና ስለዚህ ይህ ነገር እንደ ቀልድ ወይንም ደግሞ በቀላሉ አዎ ድርድር ነው የምንፈልገው፣ ሰላም ነው የምንፈልገው ብሎ ህዝብ ብዙ ነገሮች ከተደረጉ በኋላ ይህ ጦርነት መቆም አለበት ብዬ አላምንም። ምክንያቱም እስከ መጨረሻው ድረስ መቀሌ ገብተው የሆነ ነገር ፍጻሜው ማወቅ አለበት። እነዚህ ሰዎች ብዙ ነገሮች ተጠቅመዋል። ብዙ ነገር የፈለጉትን ነገር በሀገራቸው ላይ የፈለጉትን ነገር አድርገዋል። ስለዚህ ይህ ጦርነት ቆመ ማለት እነሱ ምን በቃ ብዙ ነገሮች ጥፋት ሰርተዋል። ብዙ ሰው ሞቷል። ብዙ ሰው አካሉን አጥቷል። ብዙ ነገር ሆኗል። ይህ ነገር ሆኖ እያለ እንዴት ብሎ ነው ከእንደዚህ አይነት ሰዎች ላይ በሰላም እነሱ የሚደራደሩት? ስንት ጥፋት አጥፍተው ይህንን ያልገድፍም። ምንም ቢሆን እነዚህ ሰዎች የስራቸውን ዋጋ ማግኘት አለባቸው ብዬ አስባለሁ። ስለዚህ ህወሓት ያወጣው መግለጫ ነኝ። ህወሓት ያወጣው መግለጫ የአፍሪካ ህብረት አደራዳሪነትን እንቀበላለሁ። ጦርነቱ እንደማያዋጣን ተገንዝበናል። ጦርነቱ ተገንዝበናል ምናምን እንደዚህ አይነት ጨዋታ ይጫወታሉ። ብዙ ጊዜ ሊሸነፉና የሆነ ነገር ሊመጣ ሲል የእነሱ ጨዋታ ነው። ይሄ አዲስ አይደለም። ብዙ ጊዜ ይላሉ ጦርነት በቃ እኛ አንፈልግም፣ ድርድር አንፈልገው፣ እኛ ለሀገራችን ነው፣ ከአማራ ህዝብ ጋር ጸብ የለንም፣ እኛ ሰላም ነው የምንፈልገው፣ ለሀገራችን ነው የምንዋጋው። ምንድነው እነሱ ለሀገራቸው የተዋጉት? ሰላምን ከፈለጉ ለመጀመሪያ ላይ እነሱ በጠረጴዛ ዙሪያ ቀርበው ትክክለኛ በኢትዮጵያ ላይ ጥፋት ካልሰሩ ለምን ቀርበው አልተነጋገሩም? ለምን አልተወያዩም? ይህ ሁሉ ንብረት ከወደመና የህዝቦች እንደ ግፍ ከተገደሉ በኋላ፣ ሴቶች እንደ ግፍ ከተደፈሩ በኋላ፣ ብዙ ንብረታቸውን ገበሬው ካጣ በኋላ፣ ብዙ ብዙ ነገር ባልቴቶች ያለ ጧሪ ተቀምጠው አካሎቻቸውን አጥተው ያልሆኑትን ሆኖ ባልቴት ሳይቀር ተደፍረው እንዴት ነው ከነዚህ አይነት ሰዎች ጋር በሰላም ድርድር የሚደረገው? በቀጣይነት ምን ይላሉ? ተቀጥተናል ይላሉ። ቅጣትን አሁን ነው የሚያውቁት። በአዲሱ ዓመት የጥይት ድምፅ መስማት እንደሌለብን ወስነናል። በድርድሩም ላይ የተመሰረተ ተኩስም አቁም ለማድረግ ወስነናል። በጌታቸው ረዳ በጻድቃን የሚመራው ተደራዳሪ ቡድን ሰይመናል ይላል። ዛሬ ነገ ሳንል ድርድር ለመጀመር ወስነናል ብሏል። ይህ የወያኔ አቋም ነው እና ወያኔ ብዙ ጊዜ ይህ ሽንፈት ላይ ሊደርስበት ሲል ብዙ ጊዜ ሌሎች ሀገሮች ላይ ያላቸውን የነሱ ገዳፊዎች የሆኑትን ብዙ ነገር ለነሱ በቃ ሽንፈትን እንትን ላለ ማለት በቃ ህዝብ ከሚያልቅ እኮ እኛ ሰላም እንፍጠር ብለን ምናምን አይነት ጨዋታ ሊጫወት ነው። ስለዚህ አሁንም ቢሆን መቀሌ ድረስ ገብተው ስንት ህጻናት ናቸው ለጦርነት ያሰለፉት? ይህ ራሱ እኮ ትልቅ ወንጀል ነው እየሰሩ ያሉት። እና እነዚህ ሰዎች ምን አይነት ሰው ስለሆኑ ነው እነሱ ጋር ድርድር የሚደረገው? ብዙ ምርኮ ስለተያዘባቸው ነው። ለምን እስከ መጨረሻው የመጀመሪያው ጦርነት ራሱ እዚህ ደረጃ ህዝብ መደፈር ወይም ደግሞ ህዝብ እንደዚህ አይነት ደረጃ አይደርስም ነበረ። መንግስት መጀመሪያ ላይ እንደገባ እያንዳንዱ ወንጀለኛ፣ በኢትዮጵያ ላይ ያለ ወንጀለኛ የስራውን የወንጀሉን ዋጋ ሳያገኝ ህዝብን እንደበደለው እሱም ሳይበደል ይህ ጦርነት መጀመሪያም ላይ ራሱ መቆም የለበትም ነበር። መቀሌ ላይ ከቆመ በኋላ ነው እንደገና ተመልሰው ህዝብንም እንደዚህ ለማድረግ የተነሱት። አሁንም ቢሆን እነዚህ ሰዎች ከመሬት በታች ካልሆኑ፣ እነዚህ ሰዎች ከመቃብርም ቢሆን ሞተን ሁላ እንዋጋለን የሚል መግለጫ ነው ጌታቸው ረዳ የሰጠው። እና እንደዚህ ያሉ ሰዎችን እንዴት ነው መንግስት፣ እንዴት ነው የአማራ ህዝብ ሞኝ ነው፣ የአማራ ህዝብ ጅል ነው፣ ብዙ ነገሮችን ነው የሚሉን። በቃ ይበቃል። ለሶስተኛ ጊዜ የተደገመ ጦርነት ነው። መጀመሪያ ላይ ድርድሩ የሚፈልጉ ኖሮ የመጀመሪያው ጦርነት ይበቃ ነበረ። So አሁንም ቢሆን ከነዚህ አይነት ሰዎች ጋር ድርድር አያስፈልግም። ሁላችሁም እየገባችሁ የራሳችሁን ተቃውሞ አድርጉ። ከነዚህ ሰዎች ጋር ድርድር አያስፈልግም። የስራቸውን ዋጋ እያንዳንዱ ያለበት የተቀረቀሩበት ቦታ ወጥተው እጃቸውን ሰጥተው በህዝብ በአደባባይ ተዋርደው እጃቸው ላይ ካንቴና ታስሮ ቢታሰሩም ህግ የለም። በአደባባይ መረሸን ያለባቸው ህዝቦች ናቸው። መረሸንም አይደለም ስቃይንም ማየት አለባቸው ባይ ነኝ። እና ስለዚህ ኢትዮጵያ ላይ ብዙ ጊዜ ወንጀል የሚሰራ ሰው ቅጣቱን በትክክል ቅጣት እየተሰጠ አይደለም። ያ ቢሆን ኖሮ ማንኛውም ሰው ነገ ጠዋት ተነስቶ ኢትዮጵያ ላይ ወንጀል ባልሰራ ነበረ። ስለዚህ እነዚህ ሰዎች ለሰዎች መቀጣጫና ኢትዮጵያ ለዘላለም ምን አይነት መጥፎ ነገር የሰራ ሰው ምን አይነት እድል እንዳለው፣ ምን አይነት ደግሞ የቅጣት እንትን እንዳለው በእነዚህ ሰዎች መቀጣጫ መሆን አለባቸው ባይ ነኝ።
ሌላው ደግሞ ያው ለተባበሩት መንግስታት ያስገቡት መግለጫ ነው። ሌላው ደግሞ ድመት መንኩሳ አመሏን አትረሳም። የህወሓት የመሸበትን ስብስብ መሪ ደብረ ጽዮን ጦርነቱን አብቅቷል። ከአሁን በኋላ የምታድነው ከተማ የለም። ባለበትም አፉ አፍታም ሳይቆይ በሰራዊታቸው ተገርፎ ከተያዘው አካባቢ ሲፈረጥጥ የቦታው ሽግሽግ የሚሏትን ስልት ተጠቅመው መንግስት ሰላም ይስፈን ብሎ ለድርድሩ ግብጽ አቅጣጫ ይዞ ሰላም እንዴት አፍሪካ ህብረት አደራዳሪነት አንፈልግም፣ ሌላ ጊዜ ቅድመ ሁኔታዎችን እያስቀመጠ ለሰላም ንግግር የሚወክላቸውን እንኳን ሳያሳውቅ የሰጠውን እድል ከሸፈበት። ድጋሚ ጥፋት፣ ሁለተኛ ጥፋት በላኪዎቹ ሴራና እንደ ግብጽ ባሉት የኢትዮጵያ ታሪኮች ጠላቶች ታግዞ አቅሜ ጠነከረ አለ። አቅሜ ጠንከረ አለ ብሎ ሲያስብ ዳግም ወረራ፣ ዳግም ጥቃት ከፈተ። ጥቃቱም መክፈቱን መውረሩን የህወሓት ማንነት ነው። ያለ ጦር መኖሩን አይችልም። ያለ ጦር መኖር አይችልም። እኛም እየረሳንለት እንጂ ድርድር የጊዜ መግዣ አድርጌ እጠቀማለሁ ብሎ በግልጽ ነው የተናገረው። አሁን ባደረገው እብሪት ተሞልቶ የከፈተውን ጥቃት ራሱ ሲበላው ያሰለፈውን ጀሌ በየመንገዱ ሲረግፍና ልኩን ሲያውቅ የተለመደውን መሸሸጊያውን ውስጥ ሊደበቅ ፈልጓል። ሲሞት ቀርቶ ሲስባት፣ ሲሞት ቀርቶ ሲስባት ይላል። ለሰላም ሲለመን ጦርነት ይብቃ ሰላም ይሻለናል የሚለውን የመንግስት ተጽዕኖ ረግጦ የተኩስ እሳት ራሱን ሲለበልበው ወደ ላኪዎቹ መጮህና በይፋ አማልዱኝ ማለት ጀምሯል። የህወሓት ያረጀ ስብስብና እንደተለመደው ዓለም አቀፍን ማህበረሰብ ለማጀናጀል ሊሞክር ይችላል። እኛ ኢትዮጵያውያን ግን ማንነታችንን ጠንቅቀን እናውቃለን። ቅጥፈት የባህሪው መነሻ መሆኑንም በተግባር በተደጋጋሚም ስላየን ለአሁኑ የቅጥፈት ተማጽኖ ጆሮ የለንም ይላል። በአንድ ሀገር ሁለት መከላከያ የለም አይኖርምም። ትግራይ ላይም የሚሰራ ሌላ ክልል ውስጥ ግን የሚሰራው ህግ የለም። የህወሓት ትጥቅ ይፈታ፣ ሲመቸው በፉከራ ሳይመቸው በልመና ከእንግዲህ አይሰራም ይላል። ይህ የውሸት ስብስብና ያስከተለው ጀሌ እያለ ኢትዮጵያውያን ሰላም ማጣትን አይታሰብምና አይታሰብም። መንግስት በመጨረሻም ይህ የውሸት ስብስብ ያስከተለው ጀሌ እያለ የኢትዮጵያውያን ሰላም ማሳጣት አይታሰብምና መንግስት መጨረሻ አፍጥነናል ይላል፣ አፍጥነናል ይላል። ኢንሻአላህ ይህ የጦርነት ለአንዴና ለመጨረሻ ጊዜ እስከ ፍጻሜው ድረስ መሄድ ያለበት ነው። ብዙ ጊዜ አንድ የተናገረው ንግግር አለ ወንድማችን። እስኪ እሱን እናድምጥና እንመለስ።
ይሞታሉ። ተዋግቶ የሚሞት ወንድ ሙያ ነው፣ ክብር ነው። ለሀገር መውደቅ። በጉንፋን ትሞታለህ፣ በእንቅፋት ትሞታለህ፣ ወድቀህ በመኪና አደጋ ትሞታለህ። ክብር ላለው ሞት መሞት ደግ ነው። ነገር ግን ጊዜ ያመጣብን በሽታ አለ። አገሪቱ እንዳለመታደል ሆኖ ጅል ሰዎች እጅ ላይ ወደቀች። ጦርነቱ እየገፋ መጣ። በምርኮኛ ውስጥ በውጊያ ውስጥ የምናገኛቸው ሰዎች ብዙ የመንግስት ሰዎች አግኝተናል። በእኛ ውስጥ የመንግስት አካላት ነበሩ አሳልፈው የሸጡን። ውጊያ ውስጥ የሌሉ ሰዎች፣ ጥሉ ውስጥ የሌሉ ሰዎች፣ ሸፍቶ ውስጥ የሌሉ ሰዎች ሸፍጠኛ ተብለው እንዲጋለጡ ከመስመራቸው እንዲወጡ ተደርጓል። አማራን መምታት ነው የፈለጉት። እርጉዝ ሴት ለውጊያ መጥታለች። ሽማግሌ ቄስ መጥተዋል። የ11 ዓመት ልጅ ውጊያ ላይ ይዘናል። የ11 ዓመት ልጅ፣ የ12፣ የ13 ዓመት ልጅ፣ የ70 ዓመት ሽማግሌ ውጊያ ላይ መጥተዋል። ለምንድን ነው ብለን ስንጠይቃቸው ጠላታችን አማራ ነው ነው የሚሉት። የአማራ ጠላትነት ምንድን ነው? ያማል። ድሮ የወያኔ አሽከር ነበሩ የአማራ ክልል ሰዎች። አሁንም የተረኛው አህያ ናቸው፣ የዘቧቸው ነው ያሉት። ፋኖ ማለት ለተበደለ እምቢ ማለት ነው። ፋኖ ማለት ሰው የሚገል አይደለም። መንግስት ቢፈልግ የጠላትን ፍልስፍና ሀሳቡን መግደል ይችል ነበር። አልፈለገውም። ሁለቱ ሞኝ ህዝቦች እንዲፋጁ ይፈልጋል።
የህልውና ማስከበር ዘመቻ ጦርነት ወቅት በ15 ቀን ውስጥ ነው ያባረርናቸው። የዛ ውጊያ አንዱ አባል ነበርኩ። ከመከላከያ ጋር ከልዩ ኃይል ጋር ተሰልፌ ተዋግቻለሁ። ዛሬ ከሐምሌ 2 ጀምረህ ዛሬ ድረስ ጦርነቱ አላለቀም። ያኔ መድፍ፣ ታንክ፣ ሚሳኤል በነበራቸው ጊዜ በ15 ቀን አለቀ። ዛሬ በክላሽ መጥተው እንዴት ነው ይህን ሁሉ የገፉን? ብቻቸውን ይመስልሃል? ምናልባት ይህን አፍንጫው ላይ ንፍጡ የደረቀ ቂል ካልሆነ በስተቀር ውጊያ ውስጥ የሚውል ሰው ያውቀዋል። ውጊያ ባህላቸው ነው። እንተያይተናል፣ እንተዋወቃለን። ነገር ግን አማራ ባለቤት አጣ። ፋኖ ደሞዝ የለውም። ፋኖ መሳሪያ የለውም። ፍየሉን ሽጦ ክላሽ ገዛ። ፍየሉን ሽጦ ጥይት ገዛ። ለአንተ እንደሚሞት አልገባህም። ለአማራ ሕዝብ እንደሚሞት አልገባህም። አማራ ባለስልጣን ፋኖ ለእሱ እንደሚሞትለት አልገባውም። ቀድሞ ጀግኖቹን ገደለ። እንዳዳሪ እየተመራ ነው የሁሉ ነገር የመጣው። ብዙ ጀግና አመራሮች አሉ ወርደው አብረውን የሚዋጉ። ብዙ ግን አልተጫነም እንጂ አህያ ነው። ድሮ ታሀት እየተባሉ እያሉ የታሀት አህዮች ሁለት እግራ ናቸው፣ ቆቦ የተጫኑ ዳንድ ያራገፏቸው ይባላል። እንደዛ የሚጫን አህያ ነው ያለው። ፋኖ ማለት እኮ በደል አልፈልግም ማለት ነው። ሌላ የአማራ ጦረኛ አይደለም። ይህ ጦርነት እዚህ ሳይደርስ ራያ ላይ መቅረት ይችል ነበር። 6 ቀን ጋፋት የምትባለው ብርጌድ በአንድ ሻለቃ 6 ቀን አላስገባም ብላ ይዘዋለች። እሷ እንዴት አድርገው እንዳባረሯት፣ አንድ መኪና ትጥቅ እንዴት አድርገው እንደሰጡ፣ ከማይጨው ጀምረ ልጆቻችን እንዴት እየመቱ እንዳመጧቸው ስሌት ተሰርቶ እዚህ እስከሚደርስ ድረስ ተቀምሞ ተቀምሮ በስሌት የመጣ ጦርነት። እኛ ጋር የሚሞቱ ኦሮሞዎች አሉ። አንለቅም፣ ኢትዮጵያ እናንተ ጠፋችሁ እኛ ጠፋን ነው ብለው የሚያምኑ። ሌላው ደግሞ በኦሮሚያ በውስጥ በኩል የገባ የኦነግ ኃይል አለ አብሮ መከላከያው ጋር ሰባት የሚሸሸው እሱ ነው። ከሚሴ መሳሪያ ላስረክብ ይላል። ይህን አካል እንዳንመታው ምንወዳቸው ሌሎች ኦሮሞዎች አሉ። ይሄ ሲሰራ የአማራ ክልል ሰዎች የት ነበሩ? ተኝተዋል። ስብሰባ ላይ ናቸው። ራያ ሲለቀቅ አሸንፈውን አልለቀቁ። የእኛው ሰዎች አስለቀቁ። እስካሁን ጌታቸው ረዳ የተናገረውን ያደርጋል። ይሄን ይይዛለሁ ይላል፣ ይይዛል። ያለው ኃይል በቂ ይመስልሃል? እንደሚሸሽለት በየት ክፍተት እንዳለው ስለሚነገረው ነው። ስለዚህ ፋኖ በቆሎ እየበላ ቆሎ እየቆረጠመ የኤላ ውሃ ወይም የኩሬ ውሃ እየጠጣ ነው አሁን እየተዋጋ ያለ። አሁንም ሌላ ምንም መንግስት ደመወዝ ስጠን አንፈልግም። መትረየስ አላቸው፣ ድሽቃ አላቸው፣ መጋዘን ውስጥ ተቀምጠ ይስጡን። መከላከያ ላናስቸግረው። ሲሞት እንሞታለን፣ ሲቆስል እንቆስላለን። ሴትና ህፃናትን የሚገል አካል አንዲትን ሴት ለስድስት ይደፍሯል። HIV በሽተኞችን አምጥተው ሴቶች እንዲደፍሩ እያደረጓቸው ነው። አማራ አህያ፣ አማራ ሽንታም እየሰደቡን። ምናልባት የአማራም ገበሬ እንዲህ አይሉ፣ ምክንያት አርሶ የሚያበላቸው እሱ ነዋ። የአማራን ባለስልጣንና የተማረውን ደነዝ መፍትሄ ሊያመጣ የማይችለውን የአማራ ምሁርና የአማራን ባለስልጣን ነው አህያ ብለው የሚሰድቡት። ስለዚህ መንግስት ይቺ ጦርነት ወደ ወሎ የገባች እንደሆነ ይኸውልህ ከመርሳ ማዶ 4000 ኃይል መፍቻ ይዞ የተቀመጣለ። ኮምቦልቻና ደሴ ያሉ ፋብሪካዎችን ነቃቅሎ ሊወስድ ይቺ ነገር የተደረገች እንደሆነ ጠላታችን ህወሓት አይደለም። መሳሪያ ስጡንና ቁሙ እናሳያችሁ። ራያ በቅርብ ተሰብረው ገብተዋል። የእኛ ወንድሞች ገብተዋል። ያልነበርኩም በ150 ወታደር ከተማዋን ነፃ ወጥቷል። የሚተኩሱበት ጥይት አጡ። እነዛ አካላት ድሽቃና መትረየስ ስጡን ነው የሚሉት። ሬሽን ስፈሩልን አይሉ። ማን ይስጣቸው? ስጠኝ ልሙት ብለህ በቃ ኢህአዴግ የብልግናው መሰላል በፈለክበት ሁኔታ እንኳን መሞት አትችልም። በዚህ በየከተማው ያለው ጡረተኛውን ወጣት እርዳታ ከውጭም ከየትም እየላኩ ቁጭ ብሎ እንዲበላ አስተምረውታል። እርዳታ ከዚህ በኋላ ሴትና ሕፃን አሮጊት ይረዳ። ጎረምሳ እየቀለበ የሚኖረው አማራውን ማደንዘዝ የፈለገ ነው። እንዳይነሳ ነው። ኑሮ እንዲመቸው ነው። ይቆርቁረው አይስጡት። ለወጣት የሚሰጠውን ገንዘብና እህል ለአሮጊቶች ስጡት።
የእሱን ሀገር ማን ነፃ ሊያወጣለት ነው? ይህንን በደንብ ታስቦ ከውጭ ያሉ ይህን ስራ የሚሰሩ ሰዎች ግማሽ ግማሽ የሚካፈሉ አሉ። በጦርነት ውስጥ አትራፊ አሉ። ጥይት ሽጠው የሚጠጡ አሉ። የሴት ሞዴስ ሽጠው ጃምቦ ይዘው በየድራፍት ቤቱ የሚቀመጡ ወንዶች አሉ። ይህም ብሽቅ ትውልድ ተነስ አገርህን ነፃ አውጣ ይባል። ማን ለሱ ይሞትለታል? አማራ መሬት ላይ ኦሮሞ እየሞተ ነው፣ ጉራጌ እየሞተ ነው፣ አፋር እየሞተ ነው፣ ደቡብ እየሞተ ነው። የአማራን ወጣት ስንዴ እየቀለቡ አርአያ ማድረግ ወንጀል ነው። ስለዚህ እነዚህ የመጡ አሻንጉሊቶች እርዳታ አትስጡ። ወጣቱን ቀጥል በሉት፣ ይግባ፣ ነፃ ያውጣ። ከቻለ መንግስት አንድ ነገር ነው የምንጠይቀው፣ ትጥቅ ይስጠን። ምንም አንፈልገውም። በአንድ ወር ጊዜ ውስጥ ምን እንደምናደርግ እናውቃለን። ትጥቁን እንዲሰጠን የምትችሉትን አድርጉልን። አንዳንዴ ጥለውት እየመጡ ነው። ውጊያ ሁሌ ትክክል አይሆንም፣ ይበላሽብሻል፣ ትሸነፊያለሽ፣ ታፈገፍጊያለሽ። ወድቆ ለሚቀረው መሳሪያ እየተነፈግን ያለ ነው። ጥይትና መሳሪያ ይስጡን፣ ሀገራችን ነፃ እናወጣለን። ሌላው የኢትዮጵያ ሕዝቦች አብረው ቆመው ይህች ሀገር እንዳትፈርስ የኢትዮጵያ መንግስትን ሊያስጠነቅቁ ይገባቸዋል።